ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ እያዘጋጀ የሚያቀርበው ማህደር ወሎ ፕሮግራማችን ተጀምሯል። የዛሬው ማህደር ወሎ ፕሮግራም የቀለም ሜዳ ቴክኖሎጂስ ከወሎ ዩኒቨርሲቲ ጋር በመተባበር ያዘጋጀው የቴክኖሎጂ ውድድርን ይመለከታል። የፕሮግራሙ አዘጋጅና አቅራቢ ከድራሊ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁኝ ቆዩ።
ዲጂታል ኢትዮጵያ 2025ን እውን ለማድረግ በመንግስት ደረጃ በርካታ እቅዶች ታቅደው ተግባራት እየተከናወኑ ይገኛሉ። ስትራይድ ኢትዮጵያ 2024 የተሰኘና ትኩረቱን በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ላይ ያደረገ ዓመታዊ ኤክስፖም ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ቃል ከግንቦት 10 እስከ 18 መካሄዱ ይታወሳል። በሌላ በኩል ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር ያዘጋጀው ስታርታፕ ኢትዮጵያ አውደ ርዕይም ከመጋቢት 30 ጀምሮ ተካሂዷል። ይህ በኢንፎርሜሽን ቴክኖሎጂ፣ በግብርና፣ በጤና፣ በትምህርት፣ በኢንዱስትሪ፣ በፋይናንስና በሌሎች ዘርፍ የተሰማሩ ጀማሪ ስራ ፈጣሪዎች ስታርታፖች ስራዎቻቸውን እንዲያስተዋውቁ እድል የከፈተ ነበር። እነዚህ ስትራይድ ኢትዮጵያ 2024 እና ስታርታፕ ኢትዮጵያ ዲጂታል ኢትዮጵያ 2025ን እውን ለማድረግ ያስችላሉ ከተባሉ መንገዶች ውስጥ ተጠቃሽ ናቸው። እንደ ሀገር የተያዘውን የዲጂታል 2025ን ራዕይ ለማሳካት በሚሰሩ ስራዎች የቴክኖሎጂ ተቋማትና ዩኒቨርሲቲዎች ከፍተኛ ኃላፊነት ይጠበቅባቸዋል። ከሀገራችን applied ዩኒቨርሲቲዎች ውስጥ አንዱ የሆነው ወሎ ዩኒቨርሲቲም የቴክኖሎጂ ተቋም ከሆነው ቀለሜዳ ቴክኖሎጂስ ጋር በመተባበር በኮምቦልቻ ቴክኖሎጂ ኢንስቲትዩት ለቴክኖሎጂ ተማሪዎች ውድድር አዘጋጅቶ ነበር። ኢንስቲትዩቱ ከቀለሜዳ ቴክኖሎጂስ ጋር በመተባበር ያዘጋጀው ውድድር ሁለት አይነት ሲሆን፣ አንዱ ተማሪዎች ችግር ፈቺ የሆኑና በራሳቸው አቅም የሰሯቸውን ፕሮጀክቶች የሚያቀርቡበት ውድድር ነበር። ሁለተኛው ደግሞ hackathon contest የተሰኘ ሲሆን፣ ተወዳዳሪ ተማሪዎች በቡድን ሆነው ተመሳሳይ የሆነ ችግር ተሰጥቷቸው በ24 ሰዓት ውስጥ በተሻለ ሁኔታ ችግሩን የመፍታት ውድድር ነበር። የኮምቦልቻ ቴክኖሎጂ ኢንስቲትዩት scientific director ዶክተር መላኩ ታመነ የቴክኖሎጂ የስራ ፈጠራ ውድድሩን አስመልክተው ይህን ብለዋል።
ተማሪዎቻችን በክህሎትም በእውቀትም የኢንዱስትሪውን ችግር መፍታት የሚችሉ innovative የሆነ ለገበያው አዳዲስ product ኦችን introduce እንዲያደርጉ ማስቻል የዩኒቨርሲቲ ተልእኮ ነው። ትኩረት የምንሰጠው ነው። ሌላም የትኛውም አይነት ኢንዱስትሪ ከመጣ፣ ሌላም አይነት software company ማለት ነው፣ በዚህ ቋንቋ ስናወራው በትብብር ለመስራት ዝግጁ ነው። ስለዚህ ልዩ ትኩረት እንሰጣለን። በዚህ ውድድር ሁለት አይነት ውድድሮች ናቸው ያሉት። አንዱ የ project competition ነው። እዚህ project competition ላይ ተማሪዎች ያላቸውን model፣ prototype፣ development ያቀርባሉ። ያ ችግር ከመፍታት አንጻር፣ impact ከመፍጠር አንጻር ይታያል። እዛ ላይ ያለው creativity ይታያል። የ communication skill ኣቸው ይታያል። ያ review ተደርጎ ታይቶ impact የሚፈጥር prototype አድርገው ከሆነ የመለየት ስራ እንሰራለን ማለት ነው። ሁለተኛው አስቀድሜ እንደነገርኩ programming contest ወይም hackathon ነው። With a given problem ችግሩ ይሰጣቸዋል። በተቀመጠ time frame ውስጥ፣ በዛ በተጠቀሰው ጊዜ ውስጥ ይህን ችግር ፈቶ solution፣ software solution መስጠት ነው። ስለዚህ ይሄ creativity ያቸውን ይገልጻል። ችግሮችን የመፍታት፣ በአጭር ጊዜ የመፍታት ክህሎታቸውን፣ problem solving capability ያሳያል። በችግር ውስጥ ሆነው ደግሞ communicate ማለት team work ስለሆነ communication under pressure፣ በ pressure ውስጥ ሆነው communicate ማድረግን ይማራሉ ማለት ነው።
ቀለሜዳ ቴክኖሎጂስ በወሎ ዩኒቨርሲቲ መምህራን የተመሰረተ የቴክኖሎጂ ተቋም ነው። ይህ ተቋም ከኮምቦልቻ ቴክኖሎጂ ኢንስቲትዩት ጋር በመተባበር ያዘጋጀው ውድድር ተስፋ ሰጪ ውጤቶች እየታዩበት እንደነበረ ተጠቁሟል። ቀለሜዳ ቴክኖሎጂስ ይህን ውድድር ማዘጋጀት የፈለገበት ምክንያትም የተማሪዎችን አቅምና ተሰጥኦ ለመፈተሽ እንደነበረ የቀለሜዳ ቴክኖሎጂስ መስራችና የወሎ ዩኒቨርሲቲ መምህሩ ገብረ መድን መኮንንና የማርኬቲንግ ዳይሬክተሩ ደሳሌ ተስፋው ይናገራሉ።
እኛ የዚህ ድርጅት አጠቃላይ ባለቤቶች የወሎ ዩኒቨርሲቲ መምህራኖችና ተማሪዎች የነበርንን። ይሄ በመሆኑ የተነሳንበት ዓላማ ይህንኑ ተቋም አጠንክረን የቴክኖሎጂ center especially ደግሞ የ software engine ሆኖ እንዲያገለግል፣ ከሌሎች ዩኒቨርሲቲ በተለየ መልኩ የተሻለ ነገር ተሰርቶ competent እንዲሆንና visibility ው እንዲጨምር ነው።
ቀለሜዳ ቴክኖሎጂስ ይሄንን contest ማዘጋጀት የፈለገው አንደኛ applied ዩኒቨርሲቲ ከመሆኑ አንጻር ዩኒቨርሲቲው እንዲህ አይነት contest ኦች፣ ውድድሮች በሚዘጋጁበት ጊዜ ልጆች በቀለም ትምህርት ያገኙትን ወደ ትግበራ በመውሰድ ራሳቸውን እንዲያዩ እና የተለያዩ የባለሙያ ግብአት አግኝተው ሀሳባቸውን አሳድገው የተሻለ ፕሮጀክት ነድፈው ወደ ቢዝነሱ ዓለም join እንዲያደርጉ ነው።
Purpose ኡ ምንድን ነው? አንደኛ የተማሪዎችን talent boost ማድረግ ነው። ሁለተኛ project competition ነው። ይሄ ደግሞ ከዚህ በፊት ተማሪዎች የሰሯቸው የፈጠራ ስራዎች፣ ፕሮጀክቶች ያላቸውን visibility ከ innovative አንጻር፣ ከ market potential አንጻር፣ ከ problem solving capability አንጻር የተለያዩ criteria ዎችን set አድርገን በዛ criteria present እያረጉ፣ ዳኞች judge እያረጉ እሱን እያወዳደርንበት ያለ ሂደት ነው ማለት ነው።
ቀለም ሜዳ ቴክኖሎጂስ እንግዲህ ከ3 ዓመት በፊት የተመሰረተ ድርጅት ነው። በጣም አጭር እድሜ ያለው ነው። ያኔ በኮቪድ ሰዓት ነው ሀሳቡ የመጣው። So የተለያዩ lockdown ኦች ሲኖሩ የ online service ኦችን deliver ማድረግ ያስፈልጋል ብለን ሀሳብ ማውራት ጀመርን። Therefore በሂደት የትራንስፖርት ጉዳይ ነበረ አስቸግሮ የነበረው። በአካል ሰዎች ሄደው booking, I mean ticket booking ማድረግ ያስቸግራቸው ነበረ። So online booking system ብለን ጀመርን። እሱን product አበለጸግን። የተለያዩ challenge ኦች አሉ በእርግጥ በሀገር አቀፍ ደረጃ። እሱን አሁን ወደ ገበያ ለማስገባት ጥረት እያደረግን ነው። ማንኛውም የየብስ ትራንስፖርት ልክ እንደ ኢትዮጵያ አየር መንገድ ቤቱ ሆኖ online book አድርጎ ሂሳቡን ከፍሎ የፈለገውን ባስ የፈለገውን ወንበር ቁጥር መርጦ የሚሄድበት አግባብ ነው የፈጠርነው። ወደ ትምህርት ሴክተር፣ ወደ ጤና ሴክተር፣ ወደ ፋይናንስ እና telecom service ላይ join እያደረግን ያለ ነው እና በ3 አመት ውስጥ የተለያዩ ስራዎችን ሰርቷል። በተለይ በትምህርት ሴክተር ላይ ጎልቶ የወጣበት ነው። በሀገራችን የሚኒስትሪ ፈተና ማረሚያ system እንዴት እንደሆነ ይታወቅ ነበረ። ብዙ ነገሮችን ሊያስቀር በሚችል መልኩ ከውጭ የሚመጡ system ኦችን፣ ወረቀቶችን፣ ሶፍትዌሮችን በሙሉ ወደዚህ ሀገር እንዳይገቡ ያደረግንበት አጋጣሚ ነው የፈጠርነው። የ data privacy ን ensure አድርገናል። ወደ ውጭ የተለያዩ የስምንተኛ ክፍል ማረሚያ ስርዓቶችን ለማስገባት ሊያስፈልግ የሚችል ወደ 8 ሚሊየን ፓውንድ ሊወጣ ያለውን ገንዘብ እዚሁ ሀገር እንዲቀርና ለተለያዩ አገልግሎቶች እጅግ ፈታኝ ለሚባሉ ግብአቶች መግዣ እንዲሆን ያደረግንበት አጋጣሚ አለ። በ2 ወር በ3 ወር ውጤት እንይ ያሉ ልጆች ጠይቁ የነበረበትን ወደ ሳምንትና 2 ሳምንት ያወረድንበት ነው ያለውና almost 11 ክልሎች ጋር እንሰራለን። የ11 ክልሎች ስድስተኛ ክፍልም ስምንተኛ ክፍልም ሚኒስትሪ እንዲሁም በኦሮሚያ ክልል ትምህርት ቢሮ ስር ያሉ መምህራን በሙሉ COC የሚመዘኑት በእኛ system ነው እና ይሄ ትልቅ ነገር ነው እንደ ሀገርና የሚቻል ከሆነና አሁን እየሞከርናቸው ያሉ ነገሮች አሉ። በሀገር አቀፍ ደረጃ እውቅና ተሰጥቶት ይህ product ሌሎች ሀገሮች ላይ ኤክስፖርት የሚደረግበትን አጋጣሚ እየፈጠርን ያለ ነው። ሌሎች የአፍሪካ ሀገራት ከውጭ የመጡ system ኦች እንደሚጠቀሙት እናውቃለን። So ለኢትዮጵያ ትልቅ ነገር ነው። ይሄን ኤክስፖርት አድርጎ እንደ ሌሎች ሴክተር የኢኮኖሚ ሴክተሮች የተለያዩ hard currency ዎችን import የምናደርግበትን አጋጣሚ የምንፈጥርበት ነውና እዚህ ላይ ነው ያለ ነው አሁን።
ስለዚህ ከቴክኖሎጂ ተቋም ጋር መስራት የእናንተ የተቋቋማችሁበት አንዱ ዓላማ ነው ማለት ነው።
ምንም ጥያቄ የለውም። ከቴክኖሎጂ ተቋማት ጋር ብሎም ቴክኖሎጂ እንኳ ተቋማት ባይሆኑም የቴክኖሎጂ ውጤቶችን ሊጠቀሙ የሚችሉ ማንኛውም ተቋም ጋር የምንሰራበት አጋጣሚ ነው የምንፈልገው።
Hackathon contest ማለት ቀለም ሜዳ ቴክኖሎጂ ለተወዳዳሪዎች ተመሳሳይ ጥያቄ ይሰጣቸዋል። እነዚህ ተማሪዎች በ24 ሰዓት ውስጥ ነው ያንን ተግባር ለመወጣት ስራቸውን የሚያከናውኑት። የምትመለከቷቸው ተማሪዎች የተሰጣቸውን ተግባር ለመወጣት እየሰሩ ነው የሚገኙት። አሁን 24 ሰዓት ሊሞላቸው ማለትም ውድድሩን ለማጠናቀቅ ጥቂት ሰዓታት ነው የቀሯቸው። እዚሁ ነው ያደሩት። የሚበሉት የሚጠጡት እዚሁ ነው። የሚሰሩት ደግሞ በቡድን ነው ማለት ነው። ይህን ውድድር ለሚያሸንፉ ከ15 እስከ 30 ሺህ ብር ሽልማት የሚበረከት ይሆናል።
ወጣት ጌታ ሰው አዳነ በወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት የአምስተኛ ዓመት የሶፍትዌር ተማሪ ነው። ተማሪ ጌታ ሰው አዳነና ጓደኞቹ hackathon contest በተሰኘውና ለ24 ሰዓት አንድን ችግር እንዲፈቱ ለተወዳዳሪዎች በተሰጠው የውድድር አይነት አንደኛ ወጥተዋል። 30 ሺህ ብርም ከቀለሜዳ ቴክኖሎጂስ ሽልማት ተበርክቶላቸዋል። ስለ ውድድሩ ተማሪ ጌታ ሰው አዳነ እንዲህ ይላል።
ውድድሩ hackathon ነው። Hackathon ማለት በአንድ ርዕስ ዙሪያ ለ24 ሰዓት ያህል problem ኦችን solve ማድረግ ነው። Problem ኡን solve አድርጎ የተሻለ ነገር የሰራ ሰው የፕሮጀክቱ አሸናፊ ወይም ጥሩ ተሳታፊ ይሆናል ማለት ነው። እሱን እኛ የተሻለ ስላመጣን፣ ጥሩ ውጤት ስላመጣን አንደኛ ወጥተናል ማለት ነው። አንደኛ እንኳ ባይሆን ከ1 እስከ 3 እንወጣለን ብለን አስበን ነበር። ብዙዎቹ smart ጓደኞቻችን ስላሉ፣ ስለምናውቃቸው፣ እነሱ ብዙ አቅም ስላላቸው ከእነሱም እየተማርን ነው በእርግጥ እዚህ የደረስነው እና እነሱ ጋር ሆነን ይህን ፕሮጀክት ልናሸንፍ ችለናል።
ከ hackathon contest በተጨማሪ ተማሪዎች በከፍተኛ ደረጃ የተፎካከሩበት በግል የሰሯቸው የችግር ፈቺ ፕሮጀክቶች ውድድር ነው። በዚህ ውድድር ነቢል አንበሴ አንደኛ ወጥቶ የ25 ሺህ ብር ተሸላሚ ሆኗል። ተማሪ ነቢል አንበሴ የሜካትሮኒክስ ኢንጂነሪንግ የአራተኛ ዓመት ተማሪ ነው። ይዞት የቀረበው የመወዳደሪያ ፕሮጀክት ደግሞ አውቶማቲክ የብሎኬት ማምረቻ ማሽን ነው።
እኔ በፕሮጀክት ዘርፍ ነበር የተወዳደርኩት። Project competition 2016 የቀለም ሜዳ ባዘጋጀው ውድድር ላይ የመጀመሪያውን ደረጃ ሆኜ ይዤ አሸንፊያለሁ። Automatic interlocking block mechanism የሚሰራ ማሽን ነበር ይዤ የመጣሁትኝ። ዳኞቹም ያው ሀሳቤን በደንብ አስረድቼ ማስተካከል ያለብኝን ነገሮች ተቀብለውኛል። አሪፍ ነበር ፕሮግራሙ በጣም። እኔ ይዤ የመጣሁትኝ ሀሳብ አሁን ኢትዮጵያ ላይ ብሎኬት የሚሰራበት ማሽን አለ፣ manual machine፣ እሱን ወደ አውቶማቲክ መቀየር ነው። Automatically fully automatic የሆነ በሶላር እና በኤሌክትሪክ power የሚሰራ ማሽን ነበር ይዤ የመጣሁትኝ። የሰውን ጉልበትና ድካም የሚቀንስ ማሽን ነበር ይዤ የመጣሁት። አሁን ላይ prototype ኣችን አልቆ ወደ ስራ ልንጀምር ያሰብንበት ጊዜ ላይ ሆኖ ነበር ይህን competition የሰማሁት እና ተሳትፌ ሞክሬ ነበር፣ እድሌን ተሳክቶልኛል።
ተማሪ ሀናን ናስር በተመሳሳይ የኮምቦልቻ ቴክኖሎጂ ኢንስቲትዩት የሜካትሮኒክስ ኢንጂነሪንግ የአራተኛ ዓመት ተማሪ ናት። ተማሪ ሀናንም በውድድሩ ሶስተኛ ወጥታ የ10,000 ብር ተሸላሚ ሆናለች።
እኔ የሰራሁት solar panel multipurpose agricultural field of robot ነው። በብዙ መልኩ አባቶቻችን ገበሬዎች ናቸው። እቺን ሀገር የጀርባ አጥንት ሆኖ እስካሁን አገልግሏል። ሙሉ ለሙሉ በማለት ደረጃ ሙሉ ለማለት በማለት በሚፈታ ደረጃ እነሱን የሚያሳርፍ ነው። Solar panel multipurpose agricultural robot ነው። የተለያዩ ስራዎች ነው። ከስሙ እንደምነሳው multipurpose ነው። ሙሉ ለማለት በማለት በምለው ደረጃ ላይ agricultural ላይ በጣም ትልቅ አስተዋጽኦ አለው ማለት ነው።
ምን ምን ተግባራት ነው ያከናወነው?
ለምሳሌ አሁን የመጀመሪያው ምንድነው soil management system አለው። ከዛ በኋላ በብዙ artificial intelligence ኦች ብዙ programming ኦችን ተጠቅሞ ሮቦት ነው፣ autonomous ነው እና automation ነው። ስለዛ ቀጣይ ደግሞ ከ soil management ኡ ቀጥሎ line seeder ነው፣ ራሱ ነው የሚዘራው በመስመር። ቀጣይነት ምንድን ነው weed and pest management ይሰራል። አረምና ተባይን ራሱ ይቆጣጠራል። ሶስተኛው ምንድነው ውሃ ራሱ ያጠጣል። Fertilizer ኦችን ራሱ dispense ያደርጋል፣ ራሱም ያርሳል። ስለዛ ሙሉ ለማለት በምለው ደረጃ ላይ የአባቶቻችንን ያሳርፋል ማለት ነው። ገበሬዎች ሙሉ ለማለት።
በሁለቱም የውድድር አይነቶች የተሳተፉ ተማሪዎች ከውድድሩ ጠቃሚ እውቀት ማግኘታቸውን ተናግረዋል።
አንደኛ ፕሮጀክታችን መጀመሪያም በተማሪ እይታ ነበር የነበረው። አሁን ከኛ የተሻሉ ሰዎችን እዚህ ቦታ ላይ አግኝተንበታል። ፕሮጀክታችን ላይ ጎደሎ የነበሩ ነገሮችን ጨምረን ማስተካከል ያለብን ነገሮች የተመከርናቸው ነገሮች አሉ። እነሱን ለማስተካከል ጥረቶች እንድናደርግ ይረዳናል። ሁለተኛ ነገር ደግሞ ድሮ ሰሚ አልነበረንም፣ ማለት የሚያዳምጠን ሰው አልነበረም። ፕሮጀክታችን እኛው ጋር ነበር የሚቀረው። አሁን አዳማጭ አግኝተናል። ቢያንስ የሆነ የሚያዳምጥህና የሆነ መሻሻል ያለበት ነገር ካለ እንዲሻሻል። By the way ከኔ ጋር የተወዳደሩትም ልጆች ከኔ አንሰው ምናምን ሳይሆን ሁሉም project idea ቸው በጣም የሚገርም ነበር። እንደ ተማሪ አይደለም act ሲያደርጉ የነበሩ፣ እንደ ራሳቸው CEO manager ነበሩ እና ሁሉንም treat ሲያደርጉ የነበረበት መንገድ በጣም አሪፍ ነበር። ቢቀጥል ባይ ነኝ።
ብዙ ነገር ነው የተማርን። ለምሳሌ እስከ ብዙ ሰዓት የሆነ error አጋጥሞን ብዙ ሰዓት ቁጭ ብለን የሆነ ሰዓት ነው ያሰብነው እና እንደዚህ አይነት error ኦችን እንዴት በቀላሉ solve ማድረግ እንደምንችል፣ ሌሎች ሰዎችን እንዴት መጠየቅ እንደምንችል፣ እንዴት ኢንተርኔት ጋር መወያየት እንደምንችል ብዙ ነገር ነው የተማርንበት ፕሮግራም ማለት ነው።
በውድድሩ በዳኝነት ካገለገሉ አንድ መምህር ጋር ቆይታ ላደርግ ነው። መምህር አሸናፊ ወርቄ ይባላሉ። በወሎ ዩኒቨርሲቲ የሶፍትዌር መምህር ናቸው። እንዲሁም ደግሞ በቀለሜዳ ቴክኖሎጂስ ውድድሩን ባዘጋጀው ተቋም ማለት ነው ከፍተኛ የሶፍትዌር አበልጻጊ ናቸው። በዳኝነት አገልግለዋል። በውድድሩ የቀረቡ ፕሮጀክቶች ምን ያህል ችግር ፈቺ ናቸው በሚሉትና ሌሎች ጉዳዮች ዙሪያ አጠር ያለ ቆይታ አደርጋለሁ።
የቀረቡት ፕሮጀክቶች በጣም ችግር ፈቺ፣ ከተለያዩ ዲሲፕሊኖች የመጡ ስለሆኑ በጣም ብዙ ችግር ሊፈቱ የሚችሉ ናቸው። ማህበራዊ ፋይዳቸውም ከፍተኛ ነው። እንዲሁም ከተለያየ department ስለሆነ የተለያየ አስተያየት፣ የተለያየ ሁኔታ፣ የተለያየ የቴክኖሎጂ ሁነቶችን ያስተናገዱ ናቸው ማለት ይቻላል። So በጣም ችግር ፈቺ ናቸው ማለት እንችላለን። ከሶፍትዌር ዘርፍ ውጭም የተሳተፉ ነበሩ። So በአጠቃላይ በጣም ችግር ፈቺ መሆናቸውን ላረጋግጥልህ እወዳለሁ።
እንግዲህ እርስዎ መምህር ኖት፣ በዚህ በዩኒቨርሲቲ ተማሪዎቹ ናቸው የተወዳደሩት ማለት ይቻላል እና ተማሪዎች እየተሰጣቸው ያለውን ትምህርት እንደው ምን ያህል ተቀብለውታል የሚለውንም ለመመዘን ይረዳል ብዬ አስባለሁ እና የተማሪዎችህንስ ክህሎት እውቀት እንዴት አገኘኸው? እንዴት ለካኸው?
በእውነቱ ይሄ በጣም ደስ የሚል ነገር ነው። ምክንያቱም ተማሪዎችህ ትልቅ ውድድር ያውም ደግሞ ያንተ በሆነ ተቋም ላይ ሲሳተፉ ማየት፣ በዚህ አንተ ያስተማርካቸው ተማሪዎች ሁለተኛ ደግሞ ያንተ በሆነ ተቋም ላይ ሲሳተፉ ማየት በጣም ትልቅ ደስ የሚል ነገር ነው እና በሁለት መልኩ በጣም ደስ የሚል ነገር ነው። Double fold ልንለው የምንችለው ነገር ነው እና ብዙ ክህሎቶችን grasp አድርገው የተለያዩ ውጣ ውረዶችን አልፈው፣ የሚገርም ብዙ ከፍታና ዝቅታ የነበረበት ጊዜ ነው። የኮሮና ሌሎች ሌሎች ጉዳዮችም ስለነበሩ ማለት ነው። ግን ይህን ሁሉ ሳይበግራቸው ከፍተኛ ውድድር እንትኖችን አምጥተው፣ ፕሮጀክቶችን አምጥተው ቀርጸው ተግባራዊ የሚሆኑበትን እድል፣ ያውም ደግሞ በዳኝነት መልሰህ ስትሳተፍባቸው በጣም ትልቅ እና ትርጉም ያለው ስራ ነው ብዬ ነው የማስበው። የዚህ ዓመት የመጀመሪያ እንደመሆኑ መጠን ምናልባት በዝግጅት ትንሽ ጉድለቶች ሊኖሩ ይችላሉ። በቀጣይ ዓመት በሰፊው ብዙ ነገሮችን ታሳቢ አድርገን እንዲሁም በሀገራችን ያሉ ከፍተኛ ዩኒቨርሲቲዎች ውስጥ ያሉ ተማሪዎች አብረው የሚሳተፉበት የፕሮጀክት ውድድር እንዲሁም የ hackathon ውድድርም ይኖረናል። Hopefully በዛ በኩል በእኛ ከፍተኛ ዝግጅት አድርገንበታል። ከዛም ባለፈ እኛ ጋር ላሉ ተማሪዎች፣ እዚህ ላይ attend ም ላደረጉት ላላደረጉትም ከፍተኛ መነቃቃትን ይፈጥራል። ወደፊት እነሱ የፈጠራ ስራን ሰርተው ከግቢም ሲወጡ ሆነ እዚህ ባሉበት ከፍተኛ የፕሮጀክት ልምድን እንዲያካብቱ ይረዳቸዋል፣ መነሳሳትን ይፈጥርላቸዋል ብዬ አስባለሁ። Digital transformation ን ስናስብ ወይም ዲጂታል ኢትዮጵያን ስናስብ የመንግስት እና የግል ተቋማት ብቻ participate አድርገውበት የሚቀርት አይደለም። ብዙ individual ኦችን የሚያሳትፍ፣ ተቋማትን የሚያሳትፍ፣ ዩኒቨርሲቲዎችን፣ ሌሎች የመንግስትና የግል ተቋማቶች participate አድርገውበት እንደ ሀገር ትልልቅ የሆኑ ችግር ፈቺ የሆኑ ኢንዱስትሪውን ሊያዘምኑ የሚችሉ የፈጠራ ውጤቶች የሚቀርቡበት እድል ስለሚሆን ተማሪዎች ደግሞ ይህንን አይተው ራሳቸውን በዚህ መልኩ ቃኝተው የወደፊቱ የፈጠራ ባለቤቶች፣ የድርጅት ባለቤቶች እንዲሁም ከፍ ሲል አሁን እንዳልኩህ የ startup ና ሌሎች ከፍተኛ የድርጅት ባለቤቶች የሚሆኑበት እድል ከፍተኛ መሆኑን ነው ልነግርህ የምችለው።
የቀለም ሜዳ ቴክኖሎጂስ መስራቾችና የውድድሩ አዘጋጆችም በውድድሩ በተማሪዎች ስለቀረቡ ፕሮጀክቶች ይህን ብለዋል።
ባየሁት አጋጣሚ e-commerce ላይ የተሰሩ አሉ። እንደዚሁ manufacturing ላይ የተሰሩ ፕሮጀክቶች አሉ። አብዛኛው software based ናቸው። ችግር ፈች ናቸው ብዬ አስባለሁ። ያው ውድድር ስለሆነ አንዱ ከአንዱ የግዴታ መብለጥ ስላለበት ደረጃ ይሰጣቸዋል። ከዛ ውጭ ግን የቀረቡት በጣም interesting፣ ከተማሪ የማንጠብቃቸው በዚህ level ማለት ነው፣ በጣም አገራዊ ፕሮጀክት ሊሆኑ የሚችሉ በተሻለ መልኩ የተሰሩ ለማየት ሞክሬያለሁኝ።
የቀረቡ ፕሮጀክት ሀሳቦች ወደ 10 አካባቢ ናቸው። ከ10ሮቹ የተወሰኑት በእኔ እይታ እውነትም የሚታዩ ችግሮችን solve ለማድረግ develop የተደረጉ ፕሮጀክቶች ናቸው። ይሄ ፕሮጀክት እንደ ፕሮጀክት ሀሳብ ግን ጥሩ ነው ማለት ያው ሙሉ ለሙሉ ይተገብራል ማለት ላይሆን ይችላል። የብዙ አካላቶችን support፣ የልጆቹንም ሙሉ commitment እና ከጀመሩበት perspective ዳር የማድረስ ትልልቅ ስራዎችን ጠይቋቸዋል ና ፕሮጀክት ሀሳቦቹ ትልልቅ ፕሮጀክት ሀሳቡ ያሉ እንደ ሀገርም የዲጂታል ፖሊሲ 25ን ጉዳይ support የሚያደርጉ ናቸው። በመንግስት የሚሆን በግል ተቋማት አገልግሎቶችን ኦንላይን በሆነ መንገድ፣ ዲጂታል በሆነ መንገድ deliver ለማድረግ የሚያገለግሉ አሉ። ከ data mining ጋር በተያያዘ የሚያገለግሉ አሉ። ከዛም ባለፈ ደግሞ የአንድ መስኮት አገልግሎት deliver ለማድረግ ትልልቅ ተቋማት ሊገዟቸው ሊጠቀሙባቸው የሚገቡ ብዙ ፕሮጀክቶች አሉ። ከ e-commerce ጋር በተያያዘ የ online business run ከማድረግ አንጻር፣ የ B2B ንም ሆነ የ B2C ን business run ከማድረግ አንጻር ፕሮጀክቶች ቀርበዋል።
በሀገር አቀፍ ደረጃ ትኩረት ተሰጥቷቸው የተጀመሩት ስታርታፕ ኢትዮጵያና ስትራይድ ኢትዮጵያ ለዲጂታላይዜሽን የተሰጠው ትኩረት ለወጣቶች ብዙ ተስፋ የሚሰንቅ እንደሆነ የቀለም ሜዳ ቴክኖሎጂስ መስራችና መምህሩ ገብረ መድህን መኮንን ይናገራሉ።
በዚህ startup ይሄ ኢኒሺዬሽን ቀላል አይደለም። ያው አንዳንድ ጊዜ ዝም ብሎ መፋዘዝ አለ። ዩኒቨርሲቲዎች አካባቢ ላይ ያሉ ወጣቶች ደግሞ eager ናቸው ለዚህ፣ especially እዚህ informatics ኮሌጅ በተለይ ደግሞ ይሄ programming skill ያላቸው፣ algorithm design ማድረግ የሚችሉ coder ኦች፣ developer ኦች ማለት ነው። በጣም ትልቅ chance ነው ለዚህ። በአገራችን ለመጀመሪያ ጊዜ የተካሄደ የ startup exhibition ነበረ። እዛም ላይ ብዙ ነገሮችን ለማየት ሞክረናል። አሁንም ስትራይድ ኢትዮጵያ በተባለበት time አይተናል። በጣም initiative በጣም ትልቅ ነገር ነው። ግን initiative ብቻ በቂ አይደለም። ለዚህ ለ startup ፕሮግራም ወጣቶች ራሳቸውን፣ ወጣቶች ብቻ ተማሪዎች ብቻ አይደሉም፣ staff ኦች ጭምር፣ የትኛውም community አለሁ የሚል በዚህ ዘርፍ ያለ የሚጋብዘው ማንኛውም አካል በዚህ ዘርፍ ተሳትፎ የበኩሉን አስተዋጽኦ በማድረግ ለሀገር ትልቅ ነገር መጣል አሻራ ማስቀመጥ አለበት ብዬ አምናለሁ። በተለይ ደግሞ ወጣቶች እጅግ በጣም ትልቅ opportunity እንዳገኙ ነው የሚቆጥረው። ምክንያቱም ሀገራችን ከያዘችው ዲጂታል 2025 እውን ለማድረግ እንደ መንግስት የሚካሄድባቸው ርቀቶች በጣም ደስ የሚሉ።
በቃ የኔ በሆኑ ሁሉንም እንደዚህ አይነት opportunity ባገኘሁ የሚል ተስፋ ስናደርግባቸው የነበሩት አጠቃላይ አሁን አሉ። እነዚያን opportunity የመጠቀምና ያለመጠቀም የወጣቱ፣ የምሁሩ፣ የመምህራኑ፣ የተማሪው የሁሉም ድርሻ ነው ብዬ ነው የማምነው። የአንድ ጎን ወይም በአንድ ወገን የሚከወን አይደለም ይሄ startup።
የስትራይድ ኢትዮጵያ ኤክስፖና ስታርታፕ ኢትዮጵያ አውደ ርዕይ መካሄዳቸው በተለይም ለቴክኖሎጂ ተማሪዎች መልካም አጋጣሚ ነው።
በጣም አሪፍ ፕሮግራም ነው ይሄ። ብዙ ተማሪዎችን የሚያነሳሳ፣ ብዙ እውቀት የሚያስጨብጥ፣ የማናውቀውን ነገር ልምድ exchange የምናደርግበት ፕሮጀክት ወይም ፕሮግራም ነው እና እንዲህ አይነት ፕሮግራሞች በየቦታው ቢቀጥሉ ብዙ ወጣቶች ይህን እድል ተሳትፈው አቅማቸውን አሳይተው የተሻለ ቦታ የሚደርሱበት አይነት ፕሮግራም ነው።
በጣም ትልቅ እድል ነው። ምክንያቱም እኔ ይህንን talent ይዤ ይህን ሮቦት እንደ as a project idea ብቻ ነው ጭንቅላት ውስጥ የነበረው። ስለዛ ይሄ competition መኖሩ ነው ወደ idea፣ ወደ ፕሮጀክቱ ወይ ደግሞ ወደ stimulation ኑ እንድመጣ ያደረገኝ ወይም ይህንን እንድሰራ ያነሳሳኝ እንደዚህ አይነት competition ኖች ስላሉ ነው። እንደ ውድድር ብቻ ገንዘብ ለማግኘት ብቻ ሳይሆን ልክ ይህንን idea develop አድርገን መለወጥ እንደምንችል ነው እያሳዩን ያሉ። ስለዛ እነሱም በጣም እናመሰግናለን።
አንደኛ financial aid ይኖረናል። ማለትም አሁን ብዙዎቻችን የመጣነው ከድሃ ቤተሰብ ነው እና ያንን ፕሮጀክት ወደ መሬት ላይ ለማውረድ የሚጎሉ ነገሮችን ለማሟላት እንደዚህ አይነት prize ኦች ለእኛ ጠቃሚ ይሆናሉ። ከዛ ውጭ ደግሞ በእውቀትም ተማሪ ነንና የማናውቃቸው ነገሮች እዚህ ጋር share ስለምንደረግ አዲስ ነገሮችን ይዘን ከዚህ የተሻለ ፕሮግራም ላይ የተሻለ ፕሮጀክት ይዘን እንድንመጣ ያደርገናል እና በጣም አሪፍ ነው እላለሁ። ለማሸነፍ ሳይሆን እዚህ ጋር ቢያንስ idea ቸው ወጥቶ ምድር ላይ እንዲሆን የተሻለ ነገር እንዲያገኙ ስለሚረዳቸው እንደዚህ አይነት ውድድሮችን ካገኙ፣ advantage ኡ ካጋጠማቸው ቢሞክሩ ባይ ነኝ።
ቀለም ሜዳ ቴክኖሎጂስ ወሎ ዩኒቨርሲቲን ማዕከል በማድረግ ወደፊትም ቢሆን ተመሳሳይ የቴክኖሎጂ ውድድር ማዘጋጀቱን አጠናክሮ እንደሚቀጥል ነው መስራቾቹ የጠቆሙት።
Thrive 2016 ያው ለመጀመሪያ ጊዜያችን ነው። ጠበብ ያደረግነው በዚህ አመት አንደኛ experience ለማግኘት ምን ያስፈልገናል፣ ምን አይነት ስሜት አለው፣ መጀመሪያ በራሳችን ተማሪዎች specially በወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት በሚገኙ የ programming skill ያላቸው፣ ፕሮጀክት የመስራት የፈጠራ አቅም ያላቸው፣ specially hardware ላይ እና software related ሆኑ base ያደረጉ focus ያደረግነው እዛ አካባቢ ላይ ነው። ያው field ኣችንም እዛ አካባቢ ስለሆነ፣ domain expert ኣችን እዛ አካባቢ ስለሆነ ነው። ነገር ግን ይሄ የዘንድሮው በጣም ተስፋ ሰጥቶናል። ከዚህ በኋላ national level ወሎ ዩኒቨርሲቲን center አድርገን ለሁሉም ከፍተኛ ትምህርት ተቋም ኮሌጅም ሊሆን ይችላል፣ whatever ከየትኛውም አካባቢ ሊመጣ ይችላል። Thrive 2017ን በሰፊው ነው ያቀድነው ማለት ነው። National level አሁን በዩኒቨርሲቲ ብቻ ነው ያጠርነው። ይሄ አንደኛ ከ resource አንጻር፣ ከ experience አንጻር ብዙ ነገሮች limit ስላደረጉን ከዚህ ትምህርት ወስደን ለሚቀጥለው ግን Thrive 2017ን እጅግ ባማረና በደመቀ መልኩ በወሎ ዩኒቨርሲቲ center አድርገን ሁሉም ዩኒቨርሲቲዎች፣ ሁሉም ኮሌጆች፣ ማንኛውም እዚህ programming skill አለ፣ coder ነኝ፣ ብዙ problem ኦችን እፈታለሁ ብሎ የሚል አካል መጥቶ የሚወዳደርበት platform ነው ማለት ነው። አያቋርጥም። እንግዲህ እስካሁን እኛ ባለን እንትን እያሰፋ ነው እንጂ እየጠበበ የሚሄድ ፕሮግራም አይደለም።
እንደ ቀለም ሚዲያ ቴክኖሎጂስ ይሄ የመጀመሪያ contest ነው። ለመጀመሪያ ጊዜ Thrive 2016 ብለን የ tech talent competition ብለን ያዘጋጀነው ነው። So በሂደት አቅሙን ከፍ እያደረገ ሌሎች አጋር አካላቶችንም እያፈላለገ በአገር አቀፍ ደረጃ ማዘጋጀት ይፈልጋል። So ይሄንን ስናደርግ talent hunt እያደረግን ነው። አቅም ያላቸው ሰዎች ወደ አንድ ቋት እየመጡ support የሚያገኙበትን እድል የሚያገኙበትን አጋጣሚ እየፈጠርን ያለ ነው። At the same time ደግሞ መንግስት የተለያዩ የስራ እድሎችን ለመፍጠር ከዩኒቨርሲቲ ልጆች graduate አድርገው የራሳቸውንም ስራ እንዲፈጥሩ either ደግሞ ተቀጥረውም እንዲሰሩ በቅተው እንዲወጡ ይፈልጋል። So ያንን እድል ነው የፈጠርነው። ልጆች በንድፈ ሀሳብ ያገኙትን ነገር really practical በሆነ መንገድ deliver ያደርጋሉ? Challenge ሲሰጡ እሱን deliver ማድረግ ይችላሉ ወይ? መፍትሄ ማፈላለግ ይችላሉ ወይ? Really business ሊሆን የሚችል ነገር develop ማድረግ ይችላሉ ወይ ተብሎ የሚፈተኑበት ጊዜ ነው። So በዚያ ወቅት ብዙ ሰዎች፣ ብዙ ተቋማት አይን ውስጥ የሚወድቁበት አጋጣሚ ይኖራል። So network ለማድረግ፣ skill ኣቸውን enhance ለማድረግ፣ አቅም በጣም ካላቸው ደግሞ እኛም ድርጅት ጋር plus ደግሞ በእኛ ዙሪያ ያሉ ድርጅቶች ጋር የስራ እድል እንዲፈጠርላቸው ኔትወርክ የምናደርግበት፣ link የምናደርግበት አጋጣሚ ነው። So መንግስት ከሚፈልገው ነገር አንጻር አብሮ cope up ሊያደርግ የሚችል ነገር ነው እና ከዚህ አንጻር የተለያዩ ሙከራዎች አሉ በአገር አቀፍ ደረጃ። ግን ደግሞ በደንብ organized በሆነ መንገድ በተለይ የዩኒቨርሲቲ ተማሪዎች ላይ tech industry ላይ ያሉ ሆኑ ማንኛውም passion ያላቸው፣ tech ላይ passion ያላቸውን ሰዎች እድል የሚሰጡበት አጋጣሚ ቢኖር መልካም ነውና በሂደት እንግዲህ ወደ ሀገር አቀፍ ደረጃ የምንመጣበት ጊዜ ይኖራል። ያኔ ደግሞ ሰፋ ባለመልኩ ብዙ ልጆች ይመጣሉ፣ ብዙ ሀሳቦችም ወደ ገበያ ይወጣሉ ብለን ተስፋ እናደርጋለን።
መጀመሪያ ለተቋማት ተማሪዎችን skill ኣቸውን፣ talent ኣቸውን exercise የሚያደርጉበት platform እንዲፈጥሩ ነው እኔ ጥሪም መልእክትም የማስተላልፈው ማለት ነው። ለተማሪዎች ደግሞ በተፈጠረላቸው platform ምናልባት በአንዳንድ ተቋማት በአስተዳደር ጉዳይ ሊሆን ይችላል፣ በተለያየ ምክንያት platform ኦችን ቢያጡ በራሳቸው አሁን ከአንድ ወገን የሚጠበቅ ትምህርት አይደለም። ሁሉም resource ኦች online available ናቸው። ራሳቸውን በማስተማር ጊዜ የሚጠይቀውን ቴክኖሎጂ በመታጠቅ ተወዳዳሪ እንዲሆኑ ነው እኔ መልእክት ማስተላልፈው።
ወሎ ዩኒቨርሲቲ የልቀት ማዕከል እንዲሆን ከተመረጠባቸው አንዱ ቴክኖሎጂ ነው። የኮምቦልቻ ቴክኖሎጂ ኢንስቲትዩትም የልቀት ማዕከል የመሆን ተስፋ ሰንቆ እየሰራ ይገኛል። የኢንስቲትዩቱ scientific ዳይሬክተር ዶክተር መላኩ ታመነ ይህን መሰል የቴክኖሎጂ ተማሪዎች ውድድር ለተማሪዎች ፋይዳው ከፍተኛ መሆኑን ገልጸው ለአዘጋጆቹ ምስጋና አቅርበዋል። ዩኒቨርሲቲያቸው ወደፊትም ትኩረት ሰጥቶ እንደሚሰራ ገልጸዋል።
እንግዲህ ይሄ ለተማሪዎች የሚጠቅመው ራሳቸውን እንዲያዩ ያደርጋል። በሁለተኛ ደግሞ ከ software company ጋር ሲገናኙ በዘርፉ ያሉ ባለሙያዎች networking ነው። እዚህ ላይ ተሳትፎ ያደረጉ፣ አቅማቸውን ያሳዩ፣ communicate ያደረጉ ሰዎች አንድም ራሳቸውን አይተው በዘርፉ ምን ያክል ወደፊት መቀጠል ይችላለሁኝ፣ በራሴ startup እንዴት እሰራለሁ የሚል ተነሳሽነት ይፈጥርላቸዋል። ሁለተኛም በ company ውም በኩል networking ነው። ልዩ ክህሎት ያላቸው ተማሪዎች ሲኖሩ company ውን the long run የራሱን ፕሮጀክቶች ስለሚኖሩ እዛ ላይ engage እንዲያደርጉ እድል ይፈጥራል ብዬ ነው የማስበው። እንግዲህ አሁን እንደዚህ አይነት ነገሮችን በትኩረት ተማሪዎች እንዲያደርጉ በየጊዜው በየጊዜው በሚመለከተው የ academic ክፍል በኩል orient ማድረግ ይጠይቃል። ሌላ የምታነቀው እንደዚህ ነው፣ ውድድሮችን ማብዛት። ምናልባት ይህን contest ከአንድ company ጋር ነው የሰራነው። Next ደግሞ ዩኒቨርሲቲውን በራሱ contest ሊያዘጋጅ ይችላል። ከሌሎች ጋር በመተባበር ሊያዘጋጅ ይችላል። ስለዚህ እንደዚህ አይነት ፕሮግራሞችን ቀርጸ ስታበዛ orientation ኑም ጎን ለጎን ለተማሪዎች ይመጣል ማለት ነው። እነዚህ ልዩ ሀሳቦችን፣ talent ያላቸውን መፈለግ፣ መለየት፣ እነዛን ደግሞ ወደፊት incubate ማድረግ፣ ማሳደግ፣ ሀሳባቸውን prototype እንዲሰሩ ማድረግ፣ በጊዜ ሂደት ደግሞ ያን commercialize ለኢንዱስትሪው ማቅረብ ነው ማለት ነው። ስለዚህ ልዩ ትኩረታችን ነው። ወደፊትም ጠንክረን እንሰራበታለን።
በኮምቦልቻ ቴክኖሎጂ ኢንስቲትዩት በተካሄደው የተማሪዎች የቴክኖሎጂ ፈጠራ ውድድር ተሳታፊ ተማሪዎች ከፍተኛ ፉክክር ያደረጉ ሲሆን በሁለቱ የውድድር አይነቶች ከአንደኛ እስከ ሶስተኛ ለወጡት ቀለሜዳ ቴክኖሎጂስ የገንዘብ ሽልማት አበርክቷል። በፕሮጀክት ዘርፍ ከተወዳደሩ ተወዳዳሪዎች አንደኛ ለወጣው የ25 ሺ ብር፣ ሁለተኛ ለወጣው የ15 ሺ ብር እንዲሁም ሶስተኛ ለወጣችው የ10 ሺ ብር ሽልማት ተበርክቷል። በ hackathon contest ደግሞ አንደኛ ለወጡት የ30 ሺ ብር፣ ሁለተኛ ለወጡት የ20 ሺ ብርና ሶስተኛ ለወጡት 15 ሺ ብር ቀለሜዳ ቴክኖሎጂስ ሽልማት አበርክቷል።
የተከበራችሁ ተመልካቾቻችን፣ ማህደር ወሎ ፕሮግራማችን የተከታተላችሁትን ይመስል ነበር። ማህደር ወሎ ፕሮግራም ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እያዘጋጀ የሚያቀርበው ሳምንታዊ ፕሮግራም ነው። የዛሬው ፕሮግራም ደግሞ እንደተከታተላችሁት ቀለሜዳ ቴክኖሎጂስ ከዩኒቨርሲቲ ጋር በመተባበር በኮምቦልቻ ቴክኖሎጂ ኢንስቲትዩት ያዘጋጀው የተማሪዎች ችግር ፈቺ የቴክኖሎጂ ውድድር ነበር። የፕሮግራሙ አዘጋጅና አቅራቢ ከድራሊ ነበርኩኝ። ከመላው የካሜራና ሌሎች ባለሙያዎች ጋር በመሆን ስለተከታተላችሁ እያመሰገን በዚሁ ተሰናበትን። መልካም ሳምንት ይሁንላችሁ።